ሁሉም እንዲወድህ አትጠብቅ። አንድ ወጣት ልጅ ነው፣ ትንሽ ሞኝነት ያጠቀዋል። አባቱን ሄደና አባዬ ሁሉም ሰው እኮ ይወደኛል አላቸው። አባት መለሱ፣ ድሮስ ጅል የሆነን ሰው የማይወደው ማን አለ አሉት። አየህ፣ በሕይወት ውስጥ ሞኝ ካልሆንክ፣ በሰዎች ፍላጎት የምትነዳ ካልሆንክ ሁሉም እኩል ሊወድህ አይችልም። ስለዚህ ይህን ማወቅ አለብህ። ሁሉንም ስለማስደሰት መጨነቅ የለብህም። የውድቀት መንገድ ሁሉን ለማስደሰት መጣር ነው። ግን እንዲያከብሩህ አንተ ራስህን አክብረው። አየህ፣ ሰዎች ባይወዱህ ራሱ ሊያከብሩህ ይገባል። ያኔ ሲያከብሩ ባይወዱ ራሱ ሐሳብን ያደምጡታል። አሪፍ ነገር ስለምታወራ ይሰሙሃል፣ ይቀበሉሃል።
የቤታቸው ስራ በመብዛቱ የተነሳ ባለትዳሮች ባልና ሚስቶች ስራችንን እንድታቃልልንና እንዲሁም እንድትረዳን በማለት ያስገቧት ሰራተኛ በእሷ ምክንያት ትዳራቸው ፈረሰ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ ታሪክን ይዤላችሁ መጥቻለሁ። ምናልባት ይህ ታሪክ የቆየ ታሪክ መስሎ ሊሰማችሁ ይችላል። ነገር ግን የተከሰተው ከጓደኞቼ መካከል አንዱ ላይ የተከሰተውን ታሪክ ነው ዛሬ ማካፍላችሁ። እሱም እንዳካፍል ፍቃደኛ ስለሆነ ነውም ወደ እናንተ ያመጣሁት ይህን ታሪክ ማለት ነው። ብዙዎቻችሁን እንደሚጠቅማችሁና ከዚህ ታሪክ ትምህርት እንደምትወስዱበት ተስፋ አደርጋለሁ። ነዓም፣ ታሪኩ ይሄን ይመስላል። ሁለት ባለትዳሮች በጣም የሚዋደዱና እሱ ከጓደኞቻችን መካከል ኢማን ላይና ዲን ላይ በጣም ጥሩ ነው ብለን የምናስበው ጓደኛችን ነው። ይህ ጓደኛችን ታዲያ ስራ በጣም ሲበዛባቸው በሚስቱና በሱ ላይ በቤታቸው ውስጥ ያለውን ስራ እንድታግዛቸው አንዲትን ሰራተኛ ቀጠረ። ይቺ ሰራተኛ ታዲያ በጣም ይሄንን ልጅ ታየዋለች፣ ትወደዋለች። ባህሪው፣ ስነ ምግባሩ በጣም ጥሩ ስለሆነ፣ ያለው አስተሳሰብ ለሰዎች ቀና አስተሳሰቡና ኢማኑም በጣም ጥሩ ስለሆነ፣ በጣም ሰዎች የሚወዱት አይነት ሰው ስለሆነ እሷም ትወደዋለች እንደ ማንኛውም ሰው ማለት ነው። ነገር ግን የምትወደውና የምትመለከተው ሐቂቃ ለመናገር ከባህሪው አንጻርና ትክክለኛ መስመርን በተከተለ መልኩ ነበር። ነገር ግን ወደ መጨረሻ አካባቢ ነገሩ ሊበላሽ ቻለ። እንዴት ነው ሊበላሽ የቻለው? ሚስቱ ትንሽ ተናጋሪና ተቆጪ ናት። ምናልባትም አንዳንዴም በጣም ታስፈራራለች ማለት ነው። ሚስትየዋ ትዕግስት ያነሳት ነበረች ሚስትየቱ ማለት ነው። አንዳንድ ጊዜ ወንዶች ጥሩ ናቸው ብለን ስናስብ ሴቶችም በዛው መልኩ ጥሩ ናቸው ማለት አይደለም። ከዛ በኋላ የተከሰተው ነገር ነው ከባድ የሆነው። ሁልጊዜ ይችን ሰራተኛ ያቺ አሰሪዋ ሴትየዋ ማለት ነው በጣም ትቆጣታለች፣ በጣም ትናገራታለች፣ እላፊ የሆኑ ንግግሮችንም ታሳርፍባታለች። በዚሁ ተቃራኒ ደግሞ እሱ በጣም ጥሩ የሆነ ሰው ስለሆነ ጥሩ የሆኑ ውለታዎችን ይውልላታል ለሰራተኛይቱ። እንደው ምናልባት ለነሱ እንኳን ጣፋጭ ነገር እንኳን ሲገዛ ሰራተኛይቱን ለብቻ አያገላትም። በተመሳሳይነትም እንዲሁ ልብስና የተለያዩ ቁሳቁሶችን ሲገዛም እሷንም አይረሳትም፣ እንደ አቅሙ እንደቻለው ማለት ነው። በዚህ አጋጣሚ ታዲያ እሷም በጣም በሱ የተነሳ እሱ ጥሩ ባለውለታዋ ስለሆነ የተነሳ ብቻ ሚስቱን እየቻለች ሰራተኛይቱ ስትኖር ቆይታለች። ብዙ ጊዜያትን ቆየች። ወደ መጨረሻ አካባቢ ግን በጣም መቋቋም አቃጣት፣ ትዕግስት አጣች። ትዕግስት ስታጣ ግን መጥፎ በሆነ ነገር ነበር የተሰናበተቻቸው እነዚህን ባለትዳሮች ማለት ነው። ስትሰናበታቸውም የተፈጠረው ነገር ይሄን ይመስላል። እሷ በጣም መቋቋም ሲያቅታት ትዕግስት ስታጣ፣ ሴትየዋ ደግሞ በጣም ሲመራትና ንግግር እላፊ የሆኑ ንግግሮችን ስታሳርፍባት የመጨረሻ የተናገረችው እላፊ የሆነ ንግግር እንዲህ የሚል ነበረ። አንቺ መተሽ እዚህ በእኛ ላይ ልትኮሪ ፈለግሽ እንዴ? እኛ ላይ ልትነግሽ ፈለግሽ እንዴ? ቀስ ብለሽማ ልታዝኝም እያቃጣሽ እኮ ነው በማለት ምን ያክል እንደምትንቃት ስታሳያት በፌስታል ውስጥ የተቋጠረ ልብስ ከዛ አንዱን ልብስ አውጥቼ እንደምወረውረው ነው ከዚህ ቤት አውጥቼ ውልቅ ማድረግሽ መወረውርሽ በማለት ሴትየዋ ሰራተኛዋን ትናገራታለች። ሰራተኛይቱ ደግሞ በጣም ተናደደችና መበቀልን ፈለገች። መበቀልን በመፈለጓ የተነሳ መጥፎ ክፉ የተባለን ነገር ተናገረች። እንደውም ልንገርሽ፣ ባልሽ ስለሚወደኝ፣ ባልሽ ብዙ ጊዜ እኔ ጋር ግንኙነት ስላለው እና ባልሽ ለወደፊት ሁለተኛ ሚስቱ እንደሆን ስለሚፈልግ እንጂ አንቺ ጋር እስከዛሬ ቁጭ ብዬ መስራቴ ራሱ እንዳታምኚኝ፣ በዚህ መልኩ እንዳትገምችኝ በማለት ነበር መልስ የሰጠቻት። ይሄን ያደረገችው አውቃ ሁን ብላ ነው፣ ሁለቱን ለማጣላት ነበር። ነገር ግን ተሳክቶላትም ሁለቱ ተጣልተዋል። መጨረሻ ላይ ግን ታርቀዋል። እንዴት ሊታረቁ ቻሉ? ሐቂቃው ወጣ። የሆነ ሰዓት ላይ በጣም ይሄ የሰራችው ተግባር ሰራተኛይቱ የሰራችው ተግባር በጣም መጥፎ መሆኑን አወቀችና ይቅርታን ጠየቀች። ውሸቴ ነው፣ በሰዓቱ ተናድጄ ስለነበረ ነው ይሄን ነገር የተናገርኩት። በዚህም የተነሳ ሁለታችሁም ተለያይታችኋል፣ ትዳራችሁን አጥታችኋል። ለዚህም ይቅርታን እጠይቃለሁኝ።
ትዳራችሁን እንድትቀጥሉም እፈልጋለሁና ትዳራችሁን ቀጥሉ በማለቷ የተነሳ ነው እውነታው የተጋለጠው ማለት ነው። በዚህ ሰዓት እሱም ይሄንን ንግግር ሰማ፣ ደነገጠ። ምንም የማያውቀውና ያላሰበው ነገር ነበር የተከሰተበት። ግን እንደዛም ሆኖ እሷን ሊያረጋጋት፣ ሰራተኛዋን ሊያረጋጋ እንኳን አልቻለም። ምክንያቱም በጣም ተናዳ ስለነበረ ከዛ በፊት ያረፈባትን የስድብ ናዳና የንቀት ውርጅብኝ ስላልተመለከተ እሱ ከዛ አንጻር አልተመለከተምና በሌላ አንጻር ተመልክቶ ነበር። ዝም በይ አይመለከትሽም አንቺ ዝም ብለሽ ውጪ ውጪ ካለችሽ እንኳን ውጪ ብሎ ሊያግዝ የቻለው ማለት ነው። በዚህ የተነሳ ትዳራቸውን አጡ። ሱብሃንአላህ። እዚህ ጋር የምንረዳው ነገር አለ። ሰዎች ሆይ ብትችሉ ብትችሉ ሰራተኛ ላለማስገባት ሞክሩ። ቤት ውስጥ ሰራተኛ ስናስገባ ጥሩም እንዳለ ሁሉ መጥፎም አለ። ሁለተኛ ደግሞ ወንዶች ሴቶች ሰራተኞች ጋር በፍጹም ግንኙነት እንዲኖራችሁ ማድረግም መፍቀድም አይኖርባችሁም። ሲጀመር ሴት ልጅ ለብቻዋ ነው መሆን ያለባት፣ ወንድም ለብቻው ነው መሆን ያለበት። አንቺ ይሄን record የምትሰሚ ሚስት ሆይ አንቺ በቻልሽው መጠንና ባለሽ ጊዜ ልክ ባልሽን ለማገልገል ሞክሪ። ራትም ሆነ ምሳ፣ ቁርስም ሆነ ሌላም ነገር ስታደርጊ በራስሽ እንጂ በሰራተኛ እንዲደረግ ላለማድረግ ሞክሪ። ይህንን በማድረግ ነው እንደዚህ አይነት ነገሮችን መወጣት የሚቻለው። ሌላው ነገር ደግሞ በሁለታችሁ መካከል አንድ ነገረኛ ሲገባ ልታደርጉ የሚገባው የመጀመሪያው አላህ ስብሓነሁ ወተዓላ የተናገረውን ተግባራዊ ማድረግ ነው። አላህ እንዲህ ይላል፣ إن جاءكم فاسق بنبإ فتبينوا። አንድ ፋሲቅ የሆነ ሰው መጥቶ አንድ ወሬ ይዞላችሁ ከመጣ አረጋግጡ፣ ቶሎ ብላችሁ ቱግ አትበሉ። የፈለገ ከባድ ሊሆን ይችላል ንግግሩ፣ ሁለታችሁን ለማጣላት ሊሆን ይችላል፣ በሁለታችሁ መካከል ችግርን ለመፍጠር ሊሆን ይችላል። ያ ሰው ፋሲቅ ብለው አላህ ስብሐነሁ ወተዓላ ጠርቶታል። ለዚህም እንደ ማስረጃነት በሀገራችን የሚባል ንግግር አለ። ምቀኛና መጋኛ በር ላይ ነው የሚጠብቅህ ይባላል። ምቀኛ ከሩቅ አይመጣም። በእናንተ ትዳር፣ በእናንተ ህይወት መስመር፣ በእናንተ የህይወት ማማር ውስጥ የማይደሰቱ ሰዎች ሊኖሩ እንደሚችሉ ማወቅ ይኖርባችኋል። ሁሌም ሐሲድ እንዳለ ማወቅ ይኖርባችኋል። ለዚህም ሲባል እነዚህን ሰዎች በተለያየ መንገድ ልትጠነቀቋቸው ይገባል። እኔ በጣም ነው የገረመኝ ይሄን ታሪክ ሲያጫውተኝና ሲነግረኝ። እሱ ስላጫወተኝ ብቻ አምኛ አይደለም የተቀበልኩት። በመሃል የነበሩ ሽማግሌዎችም ሐቁን ተረድተው ነው ሁለቱን ያሸማገሏቸው። ሰራተኛይቱም የተናገረችውን ንግግር እንዲሁም በኋላ ላይ ደግሞ ይቅርታ የጠየቀችውን ሁሉ ሰምተዋል። ሁላችንም ልንማርበት ይገባል። በቤተሰብ መሃል የሚመጡ ሰዎች ጥሩ እንዳለ ሁሉ ቅድም እንዳልኩት መጥፎም አለ። ስለዚህ መጥፎ ሰዎችን ለመጠንቀቅ ደግሞ የመጀመሪያው ነገር አቀባባይ ከሆኑ ፈተበየኑ፣ እርግጠኛ መሆን አለባችሁ። ለመጣላት ከመቸኮል ይልቅ ማረጋገጡ አይሻልም እንዴ? በዚህ ታሪክ ውስጥ ብዙዎቻችን ልንመከርበት ይገባል። ለጨለማው በጣም ይቅርታ ጠይቃለሁ። ሰዓቱ በጣም እየሄደ ስለነበረ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። Share ማድረግን አትርሱ።